ተመልካቾቻችን፣ እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። በዛሬ ምስክርነታችን ከባለፉት ሁለት ምስክርነቶች የቀጠለ የጋሽ አብርሃም አድማሱን ምስክርነት እየሰማን እንገኛለን። በመጀመሪያው አጋማሽ ላይ እንደሰማችሁት በቤልጅየም ስለገጠማቸው ሁኔታ የተናገሩ ነበር ያቆምነው። እስቲ ወደ ምስክርነታችን እንመለስና እንግዲህ በብዙ ነገር ውስጥ አልፈዋል። በተለይ ግን ደግሞ ጌታን በራእይ እንዳዩት ነግረውኝ ነበር በግልና ጌታን ማየት እንዴት መታደል ነው።
አዎ፣ በጣም ድንቅ ነው። እንደውም ገና ዛሬ የምጨምረው አለኝ። መጀመሪያ ድምፅ ነው የሰማሁት እንደነገርኩ።
አዎ፣ የመጀመሪያ
መጀመሪያ በድምፅ ነበረ። ሁለተኛው ቤልጅየም ላይ ነው እንግዲህ ሁለትና ሶስተኛውን ነገር ያየሁት።
ድምፅ የሰሙት ያው ተመልካቾች፣ ያላዩ ተመልካቾች ምናልባት በዛው በጥንቆላ ላይ ያሉ
በጥንቆላ እያሉ ጫት እየቃምኩኝ ማታ ነው ጌታ መጥቶ በስሜ ጠርቶ የተገናኘኝ።
ነው ጌታ ከዛ
ትወጣለህ ብሎኝ ወጣሁት። ከዛ በኋላ እንግዲህ ያው ጌታ መሆኑን ያወቅኩት ካይሮ ነው ብያለሁ ባጭሩ፣ የዛን ጊዜ ለማስታወስ ያህል። ከዛ ቤልጅየም ገባሁኝ። አሁን ያለሁበት church እያለሁኝ አሁን ወረቀቴ ተበላሽቶ እንደገና ከተለወጠ በኋላ ከዚህ ጊዜ በኋላ አንድ ቀን ጌታ በአንዲት እህት አብረን ስንጸልይ፣ ጋናዊት ናት፣ ተንበርክከን እንጸልያለን እና ጌታ መስቀሌን ተሸክመህ ተከተለኝ ይልሃል አለችኝ። ይሄ ካለፈ በኋላ ወደ እውነት ታሪኬ ከመጣ በኋላ ምን ማለት ነው? ምንጊዜም ዝግጁ ነኝ ለመውሰድ አልኳት። እንግዲያው 7 ቀን ደረቅ ጾም እንድትጾም ይጠይቅሃል ጌታ አለችኝ። የዛን ጊዜ ነቢይ ይኑር ትንቢት መናገር ይኑር ምን እንደሆነ አይገባኝም፣ አላውቅም። ይሄ ነቢያቶች አሁን አሉ ተብሎ ትንቢት እንደሚናገሩ እንዲጠልቅ አላውቅም። ምክንያቱም Anglican church እንደ Pentecostal church ይሄ የነቢይ የምናምን ነገር አያምኑ። በተለይ የመንፈስ ቅዱስ አሰራርን ያምናሉ። ግን አሁን ይሄ በሽተኛ መፈወስ እንደዚህ የሚባለውን ነገር ብዙ ጊዜ አይቀበሉትም። በኋላ እሺ አልኩ፣ ከውስጤ ነበር እና መጾም ምን እንደሆነ አላውቅም። ያው ግማሽ ቀን ልጾም እችላለሁ፣ አንድ ቀን ልጾም እችላለሁ እንጂ 7 ቀን የሚባል አላውቅም። እና ቄሴን አነጋገርኩት። ባለፈውም ጠቀስ አድርጊያታለሁ። ምን ማለት ነው አለኝ። Dry fasting ምንድን ነው ስለው ማን አለህ አለኝ። ግድ የለም አይመለከትም አልኩና ጌታ ፊት ወደቅኩ። ልጄን እሷ እንድትወስዱ አልኩ አዳሪ ትምህርት ቤት። ምክንያቱም 7 ቀን ስለሆነ እሱ መምጫው አለው። Weekend ላይ እኔ ጋ ይመጣል። ዓርብ ዕለት እና ቅዳሜና እሑድ እኔ ጋ ነው የሚውለው። እሑድ ማታ ነው የሚመለሰው። እሷን ይወስደዋለሁ አለችኝ። ቤቴን ዘጋሁና ጌታ ሆይ እንግዲህ አንተ እንደተናገርከው እኔ ጉልበት የለኝ፣ ሰው በምግብና በእህል ብቻ አይኖርም በእግዚአብሔር አፍ በሚወጣው ቃል እንጂ ብለህ ተናግረሃልና በእሱ ቃል ይዛለሁ፣ እርዳኝ አልኩት። የመጀመሪያው ቀን ራስ ምታት በጣም ተሰማኝ። እየለቀቀኝ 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 ሄደና no፣ ከሱ በፊት እሱ ሶስተኛው ነው። ከሱ በፊት ይቅርታ አንዱን ዘልየዋለሁ። የመጀመሪያው ጊዜ መጽሐፍ ቅዱስ ነው ማንበብ ያቃተኝ። ሳነብ እንቅልፍ ይዘኛል፣ እወድቃለሁ። ለምንድን ነው መጽሐፍ ቅዱስ የማላነበው አልኩኝ። ለካ ለእኔ ትልቁ ሀብት ያ የእሳቸው photography፣ ሰውየው photography ያልኩ በችግር ጊዜ የምጸልይበት የእሳቸው ድምፅ፣ ልብሶቹ፣ ጀላቢያው ከአረብ ሀገር የመጣው ሁሉ ውድ ዕቃዎች አሉ፣ የታየ ዕቃዎች የነበሩበት እሱ ሁሉ ሻንጣዬን ይዤ የሄድኩት እሱ ነው። ትልቁ ሀብቴ ለእኔ እሱ ወርቅ አድርጌ ነው።
እሱን ይዘው ሄደዋል።
አብሮኝ ሄዷል።
እንጂ ጌታንም ካገኙ
አዎ፣ ይሄ እኮ ነው ገና መቼ ያወቅኩት ከመቼ ወጥቼ ገብቶሃል። ምክንያቱም ይሄን ነገር ለሰው ቁጭ ብለህ የምትነግረው አይደለም። ብዙዎቻችን አሁን እዚህ ጋር መመስከር የምፈልገው አንዳንዶቻችን ከቤተሰቦቻችን እቃ ሰብስበን የምናስቀምጣለን።
አሁን ቤተክርስቲያን ውስጥ ይሄ ሁሉ ታሪክ ሲፈጠር እርስዎ እዛ ይሄ ሁሉ ዕቃ እዛ ተቀምጧል።
አብሮኝ ተቀምጧል። ሻንጣዬ ቤቴ ውስጥ አለ። ቤተክርስቲያኔን አታውቅም። እኔም ይሄን አልተናገርኩም። እንዲህ ገብቶኝ ገብቶት ደግሞ ማጫውተውም ሰው የለኝም። Church አብሬ ከማመልክ አለማወቅ ነው።
አለማወቅ ነው ያኔ።
ምክንያቱም ጠርተህ ኢትዮጵያ ውስጥም እኮ አለ። አሁን ብዙ ሰዎች ወደ ጌታ መጥተዋል፣ ከዛ ዓለም ወጥተዋል። ከቤተሰቦቻቸው የወሰዷቸው ቅርሶች አሉ። እንደ አንካሴ፣ እንደ ጦር፣ እንደ ልብስ፣ የአምልኮ እቃዎች እንደ ማስታወሻ ሁሉ ያስቀምጡታል።
የአምልኮ እቃዎች ማለት ነው።
የሚያምር የሚያምር ዕቃ ብዙ ነገር ሊኖር ይችላል።
መጣል የሚያሳሳ።
የሚያሳሳ ሳያውቁትም ደግሞ የእናቴ ቅርስ ነው የአባቴ ቅርስ ነው ብሎ እንደ ዋንጫ መጠጫው ምናምን ሁሉ ይቀመጣል። ገባህ? የአብሮት መንፈሱ አለ። ሰውየው አያውቅም፣ እየተጠቃ ነው ቤት ውስጥ ገባህ? እቃው አለ፣ ጌታን አግኝቷል። ግን ማን ያስጥለው? መጸለይ አይችልም፣ ማምለክ እንትን ማለት አይችልም፣ ቃሉን ማንበብ አይችልም። ድካምና እንቅልፍ ያልተጫነው ነው ይመስለው፣ አይገባውም። እና እኔም እንደዛው ተንበርክኬ እምቢ አለኝ ስል ጌታን ጠየቅኩት። ጌታ ሆይ ለምንድን ነው ቃልህን የማላነበው? Why አልጥልህም አልተውህም ያልክኝ አምላክ አንተ አይደለህም ወይስ ብዬ ስለው እንቅልፍ ሸልብ አደረገኝ። ወደኩ እዛችሁ ምንጣፍ ላይ ተናግሬ ሳልጨርስ። ትልቅ ድንኳን ያለው የማረሳው ምናልባት እንደው exaggerate አደረክ ካላለኝ ሰው ወይም አንተ፣ እኔ እውነቱን ነው የምናገረው። ከዚህ ፒያሳ በለው ድንኳኑ አሁን ካለንበት ከፍሬንድሺፕ ፒያሳ ይደርሳል ድንኳኑ። ነጭ ነው፣ በጣም ትልቅ ድንኳን አይቼ በህይወት አላውቅም። እንደዚህ ከ50 ዓመት በታች ያሉ ሰዎች ናቸው የሚያመልኩት።
አምልኮ ስልህ እንደኛ ሙዚቃ የለውም፣ እንደ ኦርቶዶክስ ከበሮ የለውም፣ እንደኛም ይሄ ሙዚቃ ምንጫጫ የለውም። ብቻ አንድ አይነት ሙዚቃ አንገታቸውና ሰውነታቸው እንዴት እንደሚያመልኩ በቃል መግለጥ ያቅታል። በጣም የሚያምር አይነት ሁሉም በአንድ እንትን ነው የሚያመልኩት፣ አንድ rhythm። ቻይናውም፣ ጥቁሩም፣ አሜሪካውም ብቻ የዓለም ሰው ትለዋል እዛ ውስጥ ያለው። በጣም ያጓጓል። እሮጣለሁ እዛ ለመሄድ። ስሄድ ሁለተኛ ድንኳን አለ። ሌላ ደግሞ ሁለቱ ድንኳኖች በዚህ አንዱ መግቢያ ሆኖ በዚህኛው ደግሞ በራፍ አለው ሌላ በጀርባው ደግሞ ያ ደግሞ ድንኳን ከሁለተኛው ድንኳን ጋር ይገናኛል። ሁለተኛው ድንኳን ውስጥ ደግሞ ከ50 ዓመት በላይ ያሉ ሰዎች ናቸው ያሉት በእድሜ። ይሄ እድሜ በስጋ እድሜ ይሁን በመንፈሳዊ እድሜ ይሁን አላውቅም፣ ብስለት ይሁን አላውቅም፣ አይገባኝም። አሁን ለመናገር አልችልም። ይሄ እኛ የምንቆጥረው እድሜ ለእኔ እንደሱ ነው የማየው። ግን ውስጡን ሳየው አሁን ላንተ ስነግርህ ውስጤ እንደሚመሰክርልኝ የመንፈሳዊ መብሰል እድሜ ይሁን የለጋነት መንፈስ አለን በእድሜ አይመስለኝም። ያ መንፈሳዊ ህይወት ነው እያሳየኛል። እንደዚህ አይነት ሰዎች ናቸው። እንደዛው ደግሞ የዓለም ሰው ነው ያለበት። አሁን ግን አምልኮ የተለየ ነው። ሁሉም አንድ አይነት አምልኮ ነው ያላቸው። እዛ ሁለተኛው ድንኳን ላይ ትልቅ ዙፋን ያለው፣ እዛ ዙፋን ላይ የሚያበራ መልክ ነው የሚታየኝ። ነጭ ልብስ ከታላያችሁ እንጂ ፊቱ ማየት አልችልም። ብርሃን ነው የማየው። እኔም ይሄን በምፈልገው እዛ ዙፋን ላይ ያለውን ሰውዬ ለማግኘት ነው የምሮጠው። ከመጀመሪያው ድንኳን ጋር ስደርስ አንድ ፓስተር ይወጣል። ጋናዊ ፓስተር የማውቀው ነው። ጋናዊ ነው፣ ጥቁር ነው፣ የማውቀው ሰው ነው። ይወጣና በአማርኛ ነው የሚያናግረኝ። ወንድም አብርሃም እንኳን ደህና መጣህ፣ ና ግባ፣ አብረን እናምልክ ይለኛል። No, no, no ፓስተር፣ እኔም ብሎ እባክህ እዛ ጋ ያለው ሰውዬ ዙፋን ላይ የተቀመጠ ሁለተኛው ድንኳን ስል እዛማ መድረስ አትችልም ይለኛል። ምን ነው ስለው በሁለት ቢላ ነው የምትበላው፣ አንዱን ጣለው ይለኛል። አነቃሁ። ሁለት ቢላ የሚለው አነቃኝ። ስለዚህ ያ ጨርቅ ታየኝ። ያለ የሌለውን እኩሉን ቆራርጬ እኩሉን በጣጥሼ ባለፈው ትንሽ ነክቼው ነበር። የእሳቸውን ፎቶግራፍ ሰባብሬ ያለውን ብቻ ያንን ዕቃ ትልቅ ኩንታል ነው የሞላው። በዛ ሀገር ቆሻሻ መጣና ጣልኩት። የዛን ቀን ነው ስንበረከክ በልሳን መናገር መጸለይ ጀመርኩት። ሶስተኛው ቅድም እንዳልኩ ወረቀቴ ተበላሽቶ ከዳነ በኋላ 7 ቀን ቅድም ወደኋላ ጀምሬ የተውኩት ላይ ስንመለስ ጾም ጸሎት ገባሁ 7 ቀን። ማታ አንድ ብርጭቆ ውሃ ብቻ ነው የምጠጣው፣ አልበላም አልጠጣም ሰባቱንም ቀን። እና ስድስተኛው ቀን ላይ ተንጋልዬ ምንጣፍ ላይ እንዲህ በጀርባዬ ተኝቼ ጸልያለሁ። የሚደንቅ ነገር በጣም የሚደንቀኝ እንቅልፍ የለም። ከአራተኛው ቀን ጀምሮ እንቅልፍ የሚባል አልነበረኝም። Day and night አዲስ እሳት ነው የሚነደው ውስጤ። በቃ ይሄ እንቅልፍ የሚባል ካለ ደስታ ምንም ውስጤ አልነበረም። ስድስተኛው ቀን ላይ ሲመጣ ያለውኝ እጁን አየዋለሁ የጌታን ፊቱን ለማየት ስል ይረዝምብኛል፣ ማየት አልችልም። ግን እጁን እንደ ሰው አያለሁ። ከታች ልብሱን ነው የማየው። አየሽ የታሰርሽበትን ሰንሰለት ልፈታልሽ ነው የመጣሁ ይለኛል። አንቺ እያለ ነው የሚያናግረኝ እና እሰማዋለሁ በደንብ። እና ሰንሰለቱን ከእግሬ ጀምሮ ነው የሚፈታው። የሚደንቀው እየፈታ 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 ከአናቴ ላይ ሲደርስ አውልቆ ይጥለዋል። ሲያወልቀው ልክ በእኔ ቁመት ልክ ከትከሻዬ በታች ይሄ እርሻ መኪና የሚሳብበት ካቦ የለም እሱ ነው። ከምር አየሽ የታሰርሽበት ሰንሰለት አሁን አለቀ ተፈታልሽ ይልና አንድ ይቀራል ይለኛል። እዛው እንደተኛው ይሄን በእጁ በጣቱ በአንድ ጣቱ በዚህ በጣቱ ይሰነጥቀኛል ደረቴ ኦፕራሲዮን እንደሚደረግ ላይ ከፍተዋል። Total አየዋለሁ፣ ሲከፈት አየዋለሁ፣ አይሰማኝም። እኔ ምን ማደንዘዣ እንደነካኝም አላውቅም። ይሄን ግልብጥ አድርጎ ይሄን ያየሁት ሆስፒታል እንትን ሲያደርጉ ነው፣ እንዲህ ብረት ሲከፍቱ በፊልም በሁለት እጁ እንዲህ ፈልቀቅ ያደርግና እዚህ ደረቴ ውስጥ ትልቅ ቆሻሻ መግለጽ አልችልም። አሁን እስካሁን ይታየኛል፣ መግለጽ ግን አልችልም። በሁለት እጁ ነው የሚያወጣውና አውጥቶ ቁጭ ያደርገውና መልሶ ይሰፋዋል። አሁን ተፈጸመ ይለኛል። ከዛ በኋላ ነው እግዚአብሔር በሕይወቴ እያሳደገኝ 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 መጣ። መጨረሻ ላይ ኢትዮጵያም ስመጣ የዛን ጊዜ ገና ነቢያት የተፈጠሩበት ዘመን ነበር። 97 ላይ ነው ወደ ኢትዮጵያ የተመለስኩት። አንድ ወንድሜ ነው ወደዚህ ሀገር እንድመጣ በግድ አስገድዶኝ የተመለስኩት። መናገር ስሙ ስለማልፈልግ እንጂ ብጠቅሰውም አቶ ጠና ከበደ ነው።
መምጣት አልፈልጉም። አሃ okay።
አቶ ጠና ከበደ አብሮ አደጌ ነው። ቢያንስ ወደ 65 ዓመት በላይ አብረን ይኖር ከልጅነት ጀምሮ አንድ ቦታ ነው የተወለድነው። ዘመዴም ነው እና በጌታ ደግሞ በጣም ወዶ ወንድሜ ነው፣ ሚዜም ነው እና
ጋሽ ጠና በጣም ጥሩ ክርስቲያን ናቸው።
አዎ እና በጣም በጣም እና ካልተመለስክ አለኝ። ሁለቴ ቤልጅየም ድረስ መጥቷል።
በቀን በቀን ስልክ ይደውላል። Daily ይመልከት እንግዲህ እንዳሁኑ ሞባይል የለም። ምንም ሀብታም ሰው ቢሆን ስልክ አውሮፓ በቀን መደወል ማለት በጣም ይከብዳል። አሁን ይደንቀኛል። የዛን ጊዜ እንደዛ የሚደውለው ሰውዬ አሁን በወር አንድ ጊዜ እንኳን አንገናኝም። የዛን ጊዜ ለካ ያስገደደው የነበረው ሌላ ኃይል ነው። አንድ ቀን አንስቼ ጠይቀዋለሁ፣ እንዲህ አይነቱን ነገር እንደው ታስታውሰዋለህ ወይ ስለው ደነገጠ። እሱም አያውቅም የሚያደርገውን ነገር እግዚአብሔር ሲያዝ። እና መጨረሻ ላይ መጣ። ካልመጣህ አለኝ። ልክ የመጀመሪያው ህንፃ ሳይመረቅ አሁን ያለው ህንፃ እዚህ ቲኬ ህንፃ ለእሱ ስራ አስኪያጅ አድርጎ አመጣኝ።
አደባባይ ላይ ያለው።
መጣን። 97 ሰው ከዚህ ሲወጣ ነሐሴ ወር ነው የገባ ነው ትዝ ይለኛል። እና የዛን ጊዜ ቅንጅትና ኢህአዴግ በጣም እንትን ስለነበረ tension የሆነበት ነበር አዲስ አበባ። ሰው ከዚህ ይወጣል፣ እኔ ወደዚህ እገባለሁ። እና መጣሁ። እንደዛ ነው የተመለስኩት ወደ ኢትዮጵያ። በዛን ዘመን ነቢያቶች የፈሉበት ዘመን ነበር። አዳዲስ ነቢያቶች በየቤቱ እየሄዱ እንትን የሚሉ እና በቃ የሚመጣው መልእክት ሁሉ ስለ እኔ አገልግሎት ነው። እግዚአብሔር አገልግል ይልሃል፣ እግዚአብሔር አገልግል ይልሃል፣ እግዚአብሔር አገልግል ይልሃል፣ እግዚአብሔር አገልግል እና እኩሉን እቀበላለሁ፣ እኩሉ አይሰማኝም። እንዲሁ እያሉ ብዙ ቆየሁ። መጨረሻ ላይ ከአውሮፓም አካባቢ ስልክ እየተደወለ ይነገረኛል። የሚደንቅ ነው። እግዚአብሔር በራሱ ሰዓት ነው ስራን የሚሰራው። በእኛ ሰዓት፣ በእኛ ቀጠሮ፣ በእኛ calculation አይደለም። እና መጨረሻ ላይ አንድ ቀን ህልም አየሁ፣ እውነተኛ ራእይ አየሁ። ተኝቼ ልጄ ቤት ሄጄ ተኝቻለሁኝ። ሴቷ ልጄ ቤት እሷ ልጠይቅ ሄጄ የተከፋፈለ መጋረጃ አለው፣ በጣም ነጭ መጋረጃ እና እንዴት የተከፋፈለ ነው ግን የታሰረበትን ቦታ ላይ ተንጠልጥሏል። ማሰሪያ የለውም፣ ከላይ ከታች መሬት አይነካውም። How it is shining እስካሁን ድረስ አላየሁት። ምንም የታሰረበት የያዘው ነገር የለም፣ ግን ክፍልፋይ ነው። መጋረጃውን ተከፋፍሎ ሶስት ቦታ ነው ያለው። በዚህ አንድ፣ ቀጥሎ ሁለት፣ ቀጥሎ ሶስት ደግሞ ረድፍ አለው። ብርሃን አለው፣ እዛ መጋረጃ ውስጥ ብርሃን አለ። የመጀመሪያው መጋረጃ ገልጠህ ግባ ይለኛል ድምፅ። እየሰማሁት ነው። ሰውየውን አላየውም። ገልጬ ግባ፣ ብርሃን ነው። ወደ ሁለተኛው ግባ ይለኛል። ሶስተኛው ቅድስተ ቅዱሳን ነው ይለኛል። የተጠራኸው ለዛ ነው ብሎ ብንን አልኩ። ተንቀጠቀጠ ሰውነቴ፣ ላብ አሰመጠኝ። ከዛ በኋላ እግዚአብሔር ሳላስበው ከስራ አስቀመጠኝ። በኢንሹራንስ ምክንያት ያው መጨረሻ ስራዬ international ሹፌር ነበርኩኝ። ቱሪስቶችን ይዤ ነበር አውሮፓ ውስጥ የምዞረው። እግዚአብሔር ረድቶኝ በኢንሹራንስ ወጣሁ። በአጋጣሚ የሆነ ነገር ተፈጠረና ሰውየውን መኪና ውስጥ የገባው ሰውየውን አዳንኩት፣ ግን ሽባ ሆኗል። የራሱ ጥፋት ነበር። ዘሎ ነው የገባው ከባድ መኪና ውስጥ።
ገጩት።
እሱም ውስጥ የነበር መኪናው ላይ ነው የወጣሁት። ግማሽ አድኜው ነው የወጣሁት።
መኪና ላይ፣
መኪናው እንዳልነበር ሆነ። የራሱ ጥፋት ነው። እኔም የተነካሁት ነገር የለም። ራሱም እያመነ ነው የወደቀው። እና ፖሊስ ሀገር ደግሞ ፖሊሶች ወዲያው ነው የሚደርሱት። ሁሉም ሰዎች ነበሩ የሚያዩ ሰዎች። Totally ሞት ነበር። እግዚአብሔር ሲያድነኝ ቀስ ብዬ ስለሚሄድ ግማሽ ጎኔን ዳገት ላይ አውጥቼ ሰው የለም። እኔ ጋር ሰው ቢኖር ኖሮ ብዙ ሰው ይጎዳ ነበር። ተመልሼ ወረድኩ እና አንድ ጎማ አግኝቶታል መኪናው እና ጤናም አልነበርኩም በሁለተኛው ቀን። ስለዚህ ሐኪም ቤት ስራዬን ካልለቅ አልኩ እና መጀመሪያ ቀን ጌታን አመሰገንኩ እና የነበርኩበት ድርጅት በፍጹም አንለቅም፣ ሐኪም ቤት ሂድ አሉኝ። አንተ ትጉ ሰራተኛ ነህ፣ እንፈልግሃለን፣ ምንም ችግር የለብህም አሉኝ። ሐኪም ቤት ስሄድ ለአንድ ወር ፈቃድ ሲሰጠኝ አላመንኩም። ተከራከርኩ። እንዴት አንድ ወር ፈቃድ ትሰጠኛል? ምክንያቱም አውሮፓ ኦፕራሲዮን ሆነ በሶስተኛው ቀን ስራ ግባ ትባላለህ እና how on earth ምንም ሳያመኝ መጥቼ መኪና ይዤ መጥቼ መኪናውን ይዤ ነው የገባሁት። መኪናውን ራሴ ይዤ ነው የምሄደው። ተመልሼ ያን መኪና ለውጬ ነው የገባሁት ማግስቱ ልነዳ እና አልገባኝም አንድ ወር ሲባል። በኋላ ጨነቀኝ እና ዶክተር ለምን አንድ ወር ሰጠኝ? አንድ ወር ፈቃድ ሰጥቻለሁ ውጣ አለኝ። Home ዶክተሬ ነው። እና ገብቼ መጸለይ ጀመርኩ። ስራ ብዬ ነው እብድ እንዳትለኝ ጌታ ፊት ወደቅኩ ለ3 ቀን። ጌታ ሆይ ለምንድን ነው አንድ ወር ፈቃድ ደርሷል፣ ጊዜ ደርሷል አለኝ። ቀረሁ ቀረሁ ወጣሁ። ጡረታ እስከወጣሁበት ድረስ ከ2001፣ 2001 ነው በኢንሹራንስ September ትዝ ይለኛል ወሩ September ቀኑን አላውቅም። September 2001 በኢንሹራንስ የወጣሁ ደሞዜን እያገኘሁ 2014 ጡረታ እስከወጣ ድረስ ቤት ነበርኩ ማለት እችላለሁ። አልፎ አልፎ ለራሴ እንዳይሰለቸኝ የትምህርት ቤት school bus እነዳለሁ ጠዋትና ማታ። እና በዛን ዘመን ነው እንግዲህ ጌታ አሁን ምልህ ቃሉን በማንበብ በጸሎት በመበርታት ስወጣ መጸለይ ነው፣ ስቀመጥ መጸለይ ነው፣ ማንበብ ነው። ህይወቴን እግዚአብሔር እየሰራው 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 ቆየና ወደዚህ ምድር አመጣኝ። እና አልፎ አልፎ እየመጣሁ አንዳንድ ቦታ ባገለግልም እንዲህ full time ራሴን ሰጥቼ ያገለገልኩበት ጊዜ የለኝም። ከዚህ በኋላ ያለውን ህይወቴን ግን አላውቅም። እንግዲህ የቤልጅየም ህይወቴ ይሄን ይመስል ነበር።
ከዛ ኢትዮጵያ መጣ።
ከዛ ኢትዮጵያ መጣሁ ማለት ነው። እና እየተመላለስኩ እየተመላለስኩ አሁን ኢትዮጵያ ነው ያለሁት።
አሁን ሙሉ በሙሉ ኢትዮጵያ ነው ያሉት።
ሙሉ በሙሉ ማለት ይቻላል። ምክንያቱም ቢያንስ ወደ 8፣ 9፣ 10ሩን ወር፣ ግፋ ቢል 9 ወር ኢትዮጵያ እቀመጣለሁ። 3ቱ ወር ነው ሄጄ ባሳልፍ ወይም 2 ወር እና ተመልሼ እዛም ሄደው።
በምን ጸጋ ነው አሁን እያገለገሉ ያሉት? እንደው በራስዎት የሚገባዎት ነገር ቤተክርስቲያን እንደዚህ ነው ብሎ የሰጣችሁት ባይኖርም በምን ጸጋ ያገለግላሉ?
አንድ በማስተማር ነው ደስ የሚለኝ። ሁለት ትዳር አካባቢ ላይ ደስ ይለኛል ባገለግል። ምክንያቱም ትዳር ቀላል አይደለም። ትዳር እኛ ሀገር ላይ እና የውጭውንና የኢትዮጵያን ትዳር በተለይ ልጆች አካባቢ ላይ ስናይ በጣም ይለያያል። በተለይ ክርስቲያኑ አካባቢ ላይ ሳይ እንደ አንድ ቦታ ሳገለግል ሁለት ሶስት ቦታ የገጠመኝ ታሪክ ነው የምነግርህ። አንድ የነበርኩባት church ላይ ነበረ። የባለ ትዳሮች ቀን ለማክበር ወጣን። እንደው ትዝታው መጥቶብኝ ነው። ደብረ ዘይት ነው። ከዛ church ያለን ባለ ትዳሮች በሙሉ ዛሬ አብረን ነው የምናሳልፈው ተብሎ ፕሮግራም ተይዞ ምግብ ተይዞ አብረን ለመጸለይ አብሮ fellowship ለማድረግ ወጣን እና እኔና አንዲት እንድናገለግል ወጣን እና ስለ ትዳር መሰከርኩላቸውና እስቲ ሚስቶቻችሁን የምትስሙ ባሎች ስል በጣም ደነገጡ። ኃጢአት ይመስለናል ሚስት መሳም። ግን የሚደንቀው ነገር girlfriend ያለሽ ግን በግድ ካላመሸሽ ካልሳምኩሽ ጉንጭሽን ግንባርሽን ስንል እንከርማለን። ቤት ከገባች በኋላ የማንስምበት ታሪክ አይታይም። ስለዚህ ያ ለልጁ አሁን በተለይ ኢትዮጵያ ውስጥ ትልቁ ትልቁ የቤተሰብ መፋታት፣ በክርስቲያን ውስጥ የምናየው የልጆች መጥፋት ቤተክርስቲያን ናት ተጠያቂዋ። ለዚህ ሁሉ ትልቁ ችግር ምሰሶ ትዳር ላይ ነው ያለው። መሰረቱ ትዳር ላይ ነው። ምክንያቱም የእኛም ባህሪ የምናንጸባርቀው ቤት ውስጥ ነው። ቤት ውጭ ቅዱሳን ስንሰብክ፣ ስናገለግል፣ ስናስተምር ክንፍ ያወጣ ማራኪዎች ነን። ቤታችን ስንገባ ግን ለልጆቻችን ያለን ፍቅር፣ ለባለቤቶቻችን ያለን ፍቅር አንገልጸውም። እኔ በልቤ ያወዳታል። ልብህን እንዴት ያውቃል? እኔ አንድ ጥያቄ ልጠይቅህ። Why ክርስቶስ ኢየሱስ መውደዳችን በአንደበታችን እንድንመሰክር ለምን ፈለገ? እግዚአብሔር ነው። እግዚአብሔር ስለኔ አያውቅም እንዴ? የፈጠረኝ በእጁ የሰራኝ ጭቃው ነኝ። እንደማፈቅረውና እንደማላፈቅረው አምላክ አያውቅም? እኔን ያውቀኛል እኮ። ግን አንደበቴን እንድመሰክር ነው የሚለው አይደለም። በልቡ አምኖ በአንደበቱ የመሰከረ እኮ ነው የሚለው ጌታን ለማግኘት።
ይድናል የሚለው።
ይሄ ነው ቃሉ የሚለው። ታዲያ ሰዋ የኔ አካል የሆነችዋ ሚስቴ እንዴት ልቤን ታውቋል? ባፌ መመስከር እወድሻለሁ ብሎ ሚስት መሳም ምንድን ነው ችግሩ ሲጠይቀኝ፣ ይሄ ምንን ያንጸባርቃል መሰለህ? እኔ ከውጭ ሳነጻጽር አሁን ነጮች ጋር ሳየው ባልና ሚስቶች እኛ ፋሽን ወይም ደግሞ እንደው ከመንገድ የወጣ ነው የምናደርገው፣ በክርስቲያን አይደለም። ልጆቻቸው ፊት 20 ጊዜ ሲሳሳሙ ታያለህ። ልጆቹ bright ናቸው። የሚደንቅ ነው። በጣም bright። በተለይ ክርስቲያን ቤት አይፋቱም። ዓለማዊ ላይ ነው የምታየው ፍቺ የምታየው በብዛት። እና አንድ ልጆች ስድብ የሚባል ነገር አይሰሙም፣ ቤት ውስጥ አይሰሙም። እና ስትሰደብ ሲጮህባት ዱላ ስትመታ የለም መማታትም ሕግም አይደለም ሚስት መምታት አታይም። በጣም ጭቅጭቅ ካለ ሁለቱ መካከል ካለ ቤት አይመጡም ባልና ሚስቶች፣ ውጭ ይደዋወላሉ፣ ይደዋወላሉ።
ውጪ እነሱ ልጆች በሌሉበት ነው።
ገና ከቢሮ ሳይወጣ ዛሬ ውጭ መገናኘት አለብን ያውቃሉ። ጠዋት ተጋጭተዋል፣ ገብቷል። ተቋስለው ነው የወጡት። ዛሬ ላይሽ እፈልጋለሁ፣ ላይ እፈልጋለሁ። እሱ አይደውል፣ እሷ ትደውላለች። እሷ ካልደወለች እሱ ይደውላል። ውጭ ሻይ ቤት ወይም ሆቴል ይሄዱና ያገናኛሉ። እራትም ይብሉ ሰላጣም ይብሉ ትንሽ ነገር ይዙና እዛው ጉዳያቸው ይመጣል። ልክ ፊልም ላይ የምታየው እውነት ነው። ከተናደደች ብድግ ብላ እሷ ብሶት ከሆነ በጥፊ ትመታውና ይሄ በፊልም ልክ እንደምታየው ማለት ነው። Sorry ብላ ታለቅሳለች። እዛው ተሳስቀው ጉዳያቸውን ጨርሰው ቤት ሲገቡ with influential በጣም በደስታ ነው የሚገቡት።
ይሳሳቁ።
እና የልጆቻቸው አይምሮ አሁን ውጭ ሀገር የምታይ ስድብ አሰማም። እኛ ሀገር የምሰማው አጸያፊ ስድብ አሰማም።
አዎ፣ ብዙ ጊዜ አሁን ምንድን ነው ይሄ እኛ ሀገር ያለው ችግር እኔ እንደማየው የአስተዳደግ ባህልም አሁን ከቤተሰብ ይዘው የመጡትም
Exactly እሱን የመጣ ነው። ተለውጠናል ብለን ውጭ ሀገር ሂደን ተምረን ፕሮፌሰር እየተባልን ዶክተሮች እየተባልን ቤታችን ያለ ውጭ ሀገር ሄዶ ፓስታ ሲቀቅል የተማረ ተማሪ ዶክተሬቱን ሲማር ቤቱ ሲመጣ ግን አያደርገውም። ለምን?
እንደ ውርደት ይቆጥሯል።
ውርደት አድርጎ ይቆጥረዋል። ይሄ አንዱ ችግር ነው። ሁለተኛ ሚስቶቻችን ጋር ቁጭ ብለን የምናወርባት ጊዜ የለም። እግዚአብሔር ይመስገን ኮሮና አንዳንድ ጊዜ መምጣቱ በኢትዮጵያ ላይ ደስታ በጣም ነው ደስ የሚለኝ። ይቅርታ አድርግልኝ። በብዙ መልኩ ሰው ሞቷል፣ አዎ ሞቷል። ግን እግዚአብሔር ሊያስተምረንስ እንደሆነ ማን ያውቃል? አገልጋይ ሲባል ሰዓት የለውም። መጽሐፍ ቅዱስ ይዞ እግዚአብሔርን አገለግላለሁ ብሎ ጠዋት የወጣ ማታ ነው የሚገባው።
ስለ ቤተሰቡ ግድ የለውም።
ግድ የለውም። ማታ ገባ፣ ደከመው፣ እራቱን በላ ይተኛል። ወይም እሷ ተኝታ ነው የሚመጣው። አንዳንዴ እንዲያውም ደግሞ ወደ ውጭ ሀገር ብር ያመጣን ይመስለንና 3 ወር 4 ወር እንሄዳለን። 4 ወር ልጆቹ አባታቸውን አያውቁም። ሚስት ባሏን አታውቅም።
ይሄ ትክክል አይደለም።
ይሄም ትክክል አይደለም።
መጽሐፍ ቅዱስም ይናገራል እኮ
አዎ መጀመሪያ ባልና ሚስት ብዙ መለያየት የለበትም።
የለባቸውም ይላል።
አዎ ሁለተኛ ነገር ደግሞ ቅራኔያቸውን ቁጭ ብሎ የሚያወሩበት ጊዜ የለም፣ ጩኸት እንጂ። እኔ ብዙዎቹን ጠይቃቸዋለሁ። ሰጋ መኪያቶ ከሚስቶቻችሁ ጋር ጠይጣችሁ ታውቃላችሁ እላቸዋለሁ። አያውቁም። እኛ ክትፎ፣ ሽርሽር፣ ሶደሬ፣ ከሶደሬ ያነሰ እኮ አለ። ለምሳሌ አንድ ነገር ልንገርህ። አሁን ቤት ገብተህ ባለቤት ግን ቤት ውስጥ ብታዋራት አሰማህም። እስኪ ልብ በል ናይ እቃ እየሰራች ነው የምታዳምጥህ። እሺ ተስፌሽ እያለች ወይ ትፈትጋለች፣ ወይ ዕቃ ታጥባለች፣ ወይ ትወለውላለች። Half minded ሆና ነው የምትሰማህ። ታይ ታይና ትናደዳለህ። እኔ ቁም ነገር እየነገርኩሽ እንዴት አታዳምጪኝም ትላለህ። ገባህ? መኪያቶ ቤት ይዛት ብትሄድ በ20 ብር መኪያቶ ሁለታችሁ ቁጭ ብላችሁ አንደኛ የድሮ ትዝታ ይመጣባታል፣ አብራችሁ የተገናኛችሁበት ጊዜ። ሁለተኛ አንተ አንተን ነው የምታይህ፣ 100% ነው የምትሰማህ። ፍጭት ቢኖር፣ ቅራኔ ቢኖር፣ ቅሬታ ቢኖር እዛው ይፈታል። ሰው አለ ለካ ባሌ still ከኔ ጋር ነው ትላለች። ሶስተኛ አፈቅርሻለሁ ብሎ መሳም ምን አለበት? አበባ እኮ ቀጥፈህ እንኳን ስትሄድ ዛሬ please ይኸው የኔ ፍቅር ወድሻለሁ፣ አንቺ ካላንቺ እኮ የለም፣ ደግሞም እኮ ያለን እሷ ናት። እውነት ለመናገር እኔ አሁን እንግዲህ ሰባት ልጆች አሉ ብያለሁ። 10 የልጅ ልጆች ደርሻለሁ። አራት ቅድመ አያት። እነሱ አሁን የኔ አይደለም፣ ሁሉም የራሳቸውን ህይወት ጀምረዋል። ያለችው ደካማ ሚስት ያየሃት ሚስቴ ናት። Any time ሁለታችንን ያለ ነው። እኔ ሚስቴን እንደዛ ለማድረግ ጊዜ ፈጅቶብኛል። በእግዚአብሔር ፊት ነው የምነግርህ። ልጆቼ ቀና ፓፖ ቀና ፓፖ ነው የሚሉ፣ ቀና እስኪሉኝ ድረስ የልጅ ልጆቼ። ምክንያቱም በግድ ካልወጣሽ እላታለሁ እና እናደዳለሁ ከልጆች ጋር ስትሆን። አሁን እሷ ናት ሱሰኛ ሆነችው። የት ነህ ትለኛለች ስቆይ። እና intimacy መኖር አንድ ለመጸለይ ይመቻል። ስንጸልይ የሁለታችን ልብ አንድ ሲሆን፣ እኔና እሷ ፍቅራችን አንድ ሲሆን፣ መንፈሳችን አንድ ሲሆን፣ አንደበታችን አንድ ሲሆን፣ ስንንበረከክ በእግዚአብሔር ፊት ጸጋ እናገኛለን፣ ምሕረትን እናገኛለን። የእግዚአብሔር መንፈስ ቅዱስ ሲገባ በግልጽ ይታየናል። ተቀያይመን እንኳን አሁን መጸለይ አልችልም። እኔ መጀመሪያ መፍታት አለብን ነው የምላት። ሁለተኛ ለቤተሰቦቻችን ለአካባቢያችን ህይወታችን ይገለጣል፣ ሰላማችን የበዛ ይሆናል። እና ይሄ ለክርስቲያን ከሁሉ ነገር በጣም important ነው። አፈቅርሻለሁ ብሎ ሚስት ማቀፍ መሳም very important። ሲያጠፋ ደግሞ sorry ማለት መቻል አለበት ክርስቲያን። የብዙ አገልጋዮች፣ የብዙ ወንድሞቼ፣ የብዙ እህቶቼ ችግር ብዙ ነገር እያወቅን፣ የምህረት አምላክ ምን እንዳደረገልን እያወቅን ከወንድሞቻችን ከእህቶቻችን ጋር even ተበድለን አይደለም በድለን እንኳ ይቅርታ መጠየቅ አንችልም። እግዚአብሔር ለረዳው ግን ተበድሎ እንኳን ይቅርታ ቢጠይቅ ጸጋ ነው። ትልቅነት እኮ ነው ይቅርታ መጠየቅ። እናንተን ይቅርታ ብጠይቅ ምንድን ነው የማጣው? ፍቅር ነው የምጨምረው እኮ። እንደውም ታሸንፋለህ። ሊጣልህ ያለን ሰው አይተሃል? ኢትዮጵያ ውስጥ ጠዋት ትናደድና ደርሶብህ እንደሆነ ቆይ መጣ በዛ በኩል ጠብቀዋለህ ብለህ ስትጠበቅ ሲመጣ ተስፍሽ በጣም ይቅርታ እንዴት አድረህልኛል ትናንት ባደረግኩት ቢል ምን ውስጥ ትገባለህ? ግራ እኮ ነው የሚገባ።
በፍቅር ማሸነፍ።
ተሸነፍ፣ በፍቅር ማሸነፍ። እና ይሄ በተለይ ለምድራችን አገልጋይም ለቤተ ክርስቲያንም፣ አገልጋይ ስንል ፕሮቴስታንቶች አይደለም፣ ኦርቶዶክሶች ውስጥ ብዙ ንጹሐን አገልጋዮች አሉ። በእግዚአብሔር በዛ ውስጥ ሆኖ ስለ የእግዚአብሔርን ቃል የተካኑ ክርስቶስን ያመኑ ብዙ ገጥሞኛል። በጣም ብዙ ቦታ እንዲህ አይነት ሰዎች ገጥሞኛል። ኤጲስቆጶሶች፣ ትልቅ አገልጋዮች፣ ክርስቶስን የሚያውቁ የክርስቶስ አገልጋዮች ግን እዛ ውስጥ ሆኖ ለጌታ የሚሰሩ ሰዎች ገጥሞኛል። ቢደንቅ ነው። አንድ ጊዜ ባኮ የሚባል ሀገር ሄድኩና እዛ ያሉትን መሪ ፈለግኳቸው። አልነበሩም በጊዜው። ለእኔ ሌላ ጉዳይ ነው የፈለግኳቸው። እና አንድ ቀን ከተማው ሞቃት ስለሆነ ከአውሮፓ ነው የመጣሁት። እንግዲህ እዛ ገጠር ነው፣ ገጠር ቁምጣ ለብሰህ እንዲህ ራቁት ከሚሄድ ትንሽ ያስጠይፋል። ገባህና በጣም ሞቆኝ ቁምጣ ነው የለበስኩት እና ከባንክ ስወጣ አገኘኋቸው። እሳቸው ናቸው አለኝ አብሮኝ የነበረ። እሳቸው ትልቅ ሰው ናቸው። In fact ወደ 50 ውስጥ ናቸው። ጥሩ እድሜ ላይ ነው ያሉት። ወጣትም ሽማግሌም አትላቸውም። ቀረብኳቸው። ጤና ይስጥልኝ አባ አልኳቸው። እንደምን ዋሉ? ደህና ኖት አሉ። አዎ ፈልጌዎት ነበር አሉ። ገባቸው። ወዲያው ቁምጣዬን ሲያዩ ገባቸው። ከውጭ መጥተው ፈለጉኝ የተባሉት እርስዎ ኖት ወይ አሉኝ። አዎ አልኳቸው። እና የት ቁጭ ብለን እናውራ አሉ። አይ እመጣለሁ፣ አሁን መንገድ ላይ ነው አሉ። የት አሉ። ሚካኤል። ሚካኤል ይመጣሉ እሱ አሉኝ። አዎ ያውቃሉ፣ ሰምተዋል፣ ጴንጤ መሆኔን ሰምተዋል። አረ እመጣለሁ አልኳቸው። ምን ችግር አለው? ሚካኤል እኮ አይደለም የኛ ችግር፣ ገብርኤል መሄድ አይደለም ችግራችን። የትም ቦታ ይጸለይ፣ ቤት ውስጥ እንጸልይ የለም እንዴ?
Of course.
ጌታ የትም ቦታ እኮ ነው ያለው።
እውነት ነው።
የውስጣችን እምነት ነው ትልቁ እንጂ ሚካኤል ሄድኩ፣ ገብርኤል ሄድኩ፣ ሙሉ ወንጌል ሄድኩ፣ መሰረተ ክርስቶስ ሄድኩ አይደለም ትርጉሙ። እኔ እንደዚያ የሚል ሰው ካለ ተሳስቷል።
እውነት ነው።
ሄድኩ። በእውነት ነው ተስፍሻ ያየሁት ነው የምነግርህ። ሰሌን ላይ፣ ደረቅ ሰሌን ላይ ተንበርክከው እያለቀሱ አገኘኋቸው። ደረቅ ሰሌን ላይ፣ እኛ ትራስ አድርገን ነው አይደል? ደነገጥኩ። አላቋረጥኳቸውም። ጨረሱና መጡ። ይደንቆታል፣ እመጣለሁ ስላሉኝ 3 ሰዓቴ ነው ከተንበረከኩ አሉኝ። እና ቁጭ አሉ። እኔ ልሰብካቸው እንጂ እሳቸው ስብከት ጀመሩ።
ሰው ያህል በአደባባይ ኩሉ እዛ ይጸልያል፣ ቅዳሴ እዛ ተጀምሯል። እዚህ ጋር ወጣቶች አሉ። በረንዳው ላይ ነበር። ሰሙ አሉ። እግዚአብሔር እንደላከው ታውቃለሁ አሉ። እንዴት አልኳቸው። ስጸልይ ነው ያደርኩት። እኛ እኮ ፈሪሳውያን ነን። እኔ ባይደንቅ ይኸው እዚህ ውስጥ የተከተበ ስንት ነገር አለኝ። ጌታን ካገኙ በኋላ ነው አውጥቼ የጣልኩት ብሎ ክንዳቸውን ሁሉ አሳዩኝ። ጌታን እንዳገኙ ጌታን እንደሚያመልኩ እባክህ መጽሐፍ ቅዱስ ፈልጉልኝ፣ 100 ከቻሉ 1000 ስጡ፣ እግዚአብሔርን ቃል እንስፋፋ ብሎ አልቅሼ ተመልሻለሁና ኦርቶዶክስ ውስጥ ብዙ አማኞች አሉ።
እውነት ነው።
ፕሮቴስታንት ውስጥ ደግሞ ብዙ የጠፋናለን። በ church አይደለም መመለክ ያለው ካቶሊክ፣ ፕሮቴስታንት፣ ጴንጤ የሚለው አይደለም።
እውነት ነው።
ክርስቶስ ሕይወት ነው። ክርስቶስ ክርስቲያን ማለት የክርስቶስ ተከታይ እኔም እንደሚገባኝ ክርስቶስን ተከትያለሁ ብዬ ነው።
አዎ አዎ፣ እውነት ነው። እውነት ነው።
ክርስቶስን ከተከተልኩ ደግሞ የምናገረውና መሆን የሚገባኝን ነው መሆን ያለብኝ።
አዎ
ያለበለዚያ ክርስቲያን አይደለም። ባፌ እያወራሁ አትዋሽ እያልኩ መዋሽ ከሆነ ኃጢአተኛ ነኝ። አትስረቅ እያልኩ የምሰርቅ ከሆነ ጌታን አላውቀውም። አንተን እየጠላሁ ይላል እኮ፣ ወንድሙን የሚጠላ እኮ ነው የሚለው። በጨለማ ውስጥ ነው ያሉት፣ በብርሃን የለም። እኛ እኮ በብርሃን ውስጥ እኮ ነው ያለነው። በክርስቶስ ብርሃን ውስጥ የገባን ሰዎች ነን። በብርሃን ውስጥ ያለ ሁሉ ጨለማን ይጠላል ነው የሚለው አይደለም። ስለዚህ ሕይወታችን የምንናገረው መምሰል አለበት። ካልቻልንስ የሚችል አምላክ አለን። እግዚአብሔር ድንቅ ነው። አልቻልኩም እባክህ እርዳን ካልን የሚረዳን አምላክ የታመነ ነው፣ የታመነ ነው።
አዎ ይላል። አዎ
ምስጋና ይግባውና ይረዳናል። እና ይሄ ነው እኔ ደስ የሚለኝ ልልህ እሱ ላይ ነው።
እግዚአብሔር ይመስገን። ያው ትክክል ነው። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም ደግሞ አሳርፋችኋለሁ ይላል የእግዚአብሔር ቃል።
አዎ እውነት ነው። አዎ
ጌታ ኢየሱስ ክርስቶስ ሁሉንም ሸክም ከኛ ለማውረድ ፈቃደኛ ነው።
አዎ
እኛ ፈቃደኛ ከሆንን ማለት ነው። በግድ ገፍትሮ አይጥልም ከኛ ያችን ላይ ግን ሸክማችሁ የከበደ ወደ እኔ ኑ ነው የሚለው።
አይደለም።
ወደ ጌታ እንምጣ፣ ሁሉንም ነገር ጌታ ያሳርፈናል። ስለ ምስክርነቶ በጣም ነው የማመሰግነው።
አዎ እንግዲህ አንድ የቀረው ነገር በጣም ቅር ያለኝ የዘለን ነው።
ጥሩ ያለችን ትንሽ ደቂቃ ነች።
አዎ ትንሽ ናት።
በዛች ደቂቃ
እንዴት ይሄ ውጊያው ከዘር የመጣ ውጊያን እንዴት ሰብረዋል የሚባለውን ነገር ብዙዎች ነግሮኝ እንደውም ዛሬ እናገራለሁ ዘለል ነው እንደው አጋጣሚ።
አዎ አዎ አይ ቅድም ስላነሳ ነው መጀመሪያ ላይ።
አዎ እና አለፍ ነው ሳንጠቅሰው።
አዎ
ለዚህ ማቴዎስ 1 ነው በጣም ማስረጃችን። ማቴዎስ 1 ሄደን ብናይ
አዎ
እንደው ከላይ ብታነብልኝ ምን ይላል መሰለህ?
ባለፈው አንብበን
የዳዊት ልጅ አብርሃም ልጅ የክርስቶስ ኢየሱስ የልደት ታሪክ ነው የሚለው
አዎ ባለፈው አንብበነው ነበር።
አንብበነዋል። እና እዛ ላይ ባለፈው ጊዜ ነካ አድርገው ነው ነበር እና ክርስቶስ ከየት ውስጥ እንደመጣጣን ስናይ አንድ አራት ቦታዎች ስናይ በጣም የሚያስደነግጡ ሰዎች እናያለን። ይህን የሚያህል አምላክ ራሱ እንዴት አድርጎ ከነዚህ ከኃጢአተኛ ቤተሰቦች ውስጥ መጣ? ያውም እስራኤላዊ ሆኖ። የእስራኤል ሕግ ደግሞ በሙሴ የተሰጠውን ሕግ እናውቃለን።
እም፣
ኦሪት ላይ እስራኤል ከማንም ጋር እንዳይደባለቅ ዘሩ እንዳይደባለቅ ሁሉ ይከለክላል።
አዎ እም፣ እም፣
እና even ከ tribe ውጭ እንኳን ሄዶ አያገባም ርስቱን እንዳያጣ እንኳን ከውጭው ጋር።
አዎ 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 አይተነዋል።
እና እዚያ ውስጥ ሶስት ሰዎች እናያለን። ባለፈው አይቻልም። አሁን ነካ ነካ ለማድረግ ብንፈልግ የመጀመሪያዋ ትዕማር ናት፣ ሄዳ ይሁዳ ያገባት የልጆቹ ሚስት አብራው ተኝታ የወለደችው።
አዎ አዎ ራ አዎ
ሁለተኛ ከዛ ቀጥላ የራብላት ናት፣ የኢያሪኮ ሴት ሴተኛ አዳሪ የነበረች የእስራኤል ጠላት የነበረች። ሶስተኛዋን ስናያት ሩት ናት፣ ሞዓባዊት ናት። ሞዓብ ከእስራኤል ጋር ምንም ድብልቅ የለውም። አራተኛ ስናያት ደግሞ ቤርሳቤህ ናት፣ የዳዊት ሚስት የኦርዮን ሚስት የነበረች። ከእንደዚህ አይነት ውስጥ መጥቶ ጌታ መጨረሻ ላይ ምን ይለዋል ጳውሎስ ሲገልጸው፣ ክርስቶስ ስለኛ በመስቀል የተሰቀለ እርጉም ነው እንደሚባል እርግማን ሆነ ይለዋል።
አዎ
ያን የሰዎችን እርግማን ከዛ ውስጥ መጥቶ ጌታ ያስተማረኝ ነው። መጽሐፍ ቅዱስ ላይ ቴዎሎጂ ላይ የለም።
እም፣
ለእኔ እንደተረዳሁት መንፈስ ቅዱስ እንዳስረዳኝ ከዛ ውስጥ ወጥቶ የሰውን ሁሉ እርግማን የሰበረው ኢየሱስ ነው። ኃጢአታችንን በደላችን ሁሉን፣ አዎ ኃጢአት መርገም አድርገው ነው የሚለው።
ኃጢአት አደረገው ነው የሚለው። እሱን ኃጢአት አደረገው ይላል። ኃጢአተኛ ሆነ ሳይሆን የሚለው ኃጢአት አደረገው ራሱ።
አዎ መርገም አድርገው ይላል። አንብቡ መጨረሻ ላይ ብትሄድ ኤፌሶን ገላትያ ላይ መርገም አድርገው ነው።
አዎ አዎ አዎ
3 ላይ ገላትያ ላይ ብንሄድ መርገም ሆነ፣ አዎ የተረገመ ነው ይላል።
አዎ
ላይ ላይ ገልጸልኝ ድንቅ እና አሁንም እኛ እንዴት እንሰብራለን መሰለህ?
አዎ
የራሳችን የቤተሰቦቻችን ሀረግ ወደ ላይ መጻፍ።
አዎ
ለምሳሌ ተስፋዬ አራት አያት አለው። ገላትያ ላይ ጠቅሷል 3 ላይ ምን ይላል መሰለህ?
እም፣
ወደ ላይ አሁን አብርሃም አራት ቤተሰብ ነው ያለ፣ አራት አያት በእናቴ በኩል በአባቴ በኩል የአባቴ አባት የአባቴ እናት የእናቴ እናት የእናቴ አባት በእነሱ በኩል አራት አምስት ስድስት ትውልድ የማውቀው ከሆነ ስማቸውን መጻፍ ወደ ላይ ሄደው ወንድሞቼን እህቶቼን በጎን ማስቀመጥ የራሴን ልጆች ያሉ የተወለዱትንና ያን የዘር ሐረግ የምናስቀምጠው ለምንድን ነው?
እም፣ አዎ
ዳንኤል ላይ ሂደን ብናይ 70 ዓመት እስራኤል በተሰደደች ጊዜ ምንድን ነው ያደረገው? መጽሐፍ ቅዱሳዊ ነው። የእግዚአብሔርን ሕዝብ 70 የተሰደዱትን ሕዝቦች ስለፈረሰው ስለፈረሰው መቅደስ፣ ስለ ሰው መሰበር እንዴት መሳቂያ እንደሆኑ በእግዚአብሔር ፊት ሲያለቅስ ነው ገብርኤል የተላከው ምርኮውን ለማግኘት። ስለ ዘሮች እኮ እነሱ እንዲጸድቁና ኃጢአት እንዲያገኙ አልቋል እኮ ብዙዎቹ እየየ እያለ ነበር ዳንኤል። እንደዚሁ ደግሞ ነህምያ አጥሩ ፈረስ ብሎ ወንድሙ በነገረው ጊዜ ምን ያህል ስንት ቀን ጾምኩ ይላል። በጌታ ፊት እየተዋርዶ ስለ ወገኖቹ ኃጢአት ወደኋላ ሄዶ፣ እንዲሁ ደግሞ አሁንም ደግሞ ብንሄድ ደግሞ እዝራ እንደሱ ነው ያደረገው። እና ቤተሰቦቻችን እንዲድኑ አይደለም፣ እነሱ አልፈዋል። አንድ ምሕረት ማድረግ አለብን። በእነሱ ምክንያት እኛ ስለተጎዳን ብዙዎቻችን ካስታወስ አባቴ እንዲህ ባያደርግ ኖሮ፣ እናቴ እንዲህ ባታደርግ ኖሮ፣ እኔ ይሄን ባያመልኩ ኖሮ፣ ይሄ ምሬት ውስጥ እንገባለን። እግዚአብሔርንና የምንቀርበው መጀመሪያ በአምልኮ ነው። ከአምልኮ በኋላ ግን የመጀመሪያ ማድረግ ያለብን ምሕረት ነው። ስም እየጠራን እኩዮቻቸው እኮ ማምለክ ብቻ አይደለም። ሰው ገለው ይሆን ይችላል፣ ሰርቀው ይሆናል፣ የሰው ሚስት ቀምተው ይሆናል፣ ሌላ ጣዖት አምልከው ይሆናል፣ ባሪያ ብለው ነግደው ሰው ሽጠው ይሆናል፣ ሰው ገርፈው ሰቅለው ይሆናል። ያ ሁሉ ኃጢአት ነው፣ አጋንንታዊ ስራ ነው ይሄ ሁሉ የሚደረገው። እና ንስሐ ለእነሱ ምሕረት ማድረግ አለብን። ከምሕረት በኋላ ደግሞ አምልከን ደግሞ በሁለተኛው ቀን ደግሞ ስም እየጠራን ደግሞ ንስሐ መግባት አለብን ለእነሱ ዳንኤል እንዳደረገው። ለምንድን ነው? ወደ ቅድስና እንድንገባ ነው። ጾምና ጸሎት በመያዝ ብቻ ወደ ቅድስና አንገባ። የምሕረት ልብ ከሌለን፣ ንስሐ ከሌለን ወደ እግዚአብሔር መቅደስ ወደ ቅድስና አንገባ። መጀመሪያ ነው ምሕረትና ፍርድን እወዳለሁ ይላል እግዚአብሔር። ስለዚህ ወደዛ ስንገባ ከዛም በኋላ አጋንንቱን በኢየሱስ ክርስቶስ ስም እያንዳንዱ እየጠራን በዛ ሰው ላይ ያለውን ወደ እንጦሮጦስ በመጣል ከሰማይ አየር ላይ ያለ የሚባለውን የሚዋጋንን ጠርገን መጣል እንችላለን። እንደሱ ነው እንግዲህ እኔ ቤተሰቦች የመጡ ያልኩት ባለፈው ጊዜ። እግዚአብሔር ይረዳናል።
በጣም ነው የማመሰግነው። እንግዲህ ሰዓታችን አልቋል። ስለዚህ በዚህ እንጨርሳለን። አሁን ያነሱት ገላትያ 3 ላይ 13 ላይ ነው፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስም ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስ ተስፋ እምነት እንድንቀበል ከአብርሃም በረከት ወደ አሕዛብ ኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። ስለዚህ ከእርግማን ዋጅቶናል። ጋሽ አብርሃም በጣም ነው የማመሰግነው። ሰዓታችን አለቀ። እዚህ በጣም እዚህ ድረስ መጥተው ይህን ምስክርነት ስለሰጡን እግዚአብሔር ይባርካችሁ።
እኔም አመሰግናለሁ። ጌታ ይባርካችሁ።
ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። የጋሽ አብርሃም ምስክርነት ይሄ ሶስተኛው ክፍል ነው። ሁለቱ ክፍል ያመለጣችሁ በጂኤምኤም ቴሌቪዥን ዩቲዩብ አድራሻ GMM TV ኢትዮጵያ ብላችሁ ከገባችሁ እዛ ላይ ማግኘት ትችላላችሁ። በቀላሉ ለማግኘት ከፈለጋችሁ ደግሞ በሞባይል application GMM TV ስትሉ የእኛ ሎጎ ያለበት አርማ ይመጣላችኋል። Application ኑን ከጫናችሁ ማንኛውም ቪዲዮ ወዲያው ስንለቅ ወደ ስልካችሁ ይመጣል። በዛ application ቪዲዮዎቻችንን ሁሉ ማግኘት ትችላላችሁ። ወደ ኋላ ሄዳችሁ ምስክርነቶቻቸውን እዩ። በጣም አስደናቂ ምስክርነቶችን የሰጡት በተለይ ከንጉሱ ጊዜ ጀምሮ፣ ከዛ በደርግ ጊዜም፣ ከዛም እንዴት ይሄ የጥንቆላ አሰራር እንዴት ይሰራ እንደነበረ ያንን መከታተል ትችላላችሁ። ከዛ ነው ጌታ የዋጃቸውና ለእኛም ጥሩ ምስክርነት ሰጥተውናል። ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ መልካም ሳምንት።